በፈጣሪ።
እንኳን ደስ ያለህ አባቴ።
እኔ እዚህ እንድደርስ ብዙ የሞከረች፣ የጣረች፣ ራሷን አሳልፋ የሰጠች፣ ብዙ ነገር ያደረገችልኝ አንድ ሴት አለች። 100K ልግባ እንጂ ብዬ ቃል የገባሁላት ነበረ። ቪዲዮም አለ የዛን የሰራሁት ማለት ነው። አይሆንም፣ ብቻዬን አላከብርም።
እና ምን ላድርግ? በቃ የራስህ ጉዳይ ነው። ጥቅም ስትል ነው የምትደውልልኝ። እንደውም ሁለተኛ እንዳትደውልልኝ፣ ሁለተኛ አንተን ማየት አልፈልግም፣ እንዳትደውልልኝ። ምን አይነቱ ነው? ለራሱ ጥቅም ሲል ብቻ ይደውላል።
ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ
ሰላም ሰላም፣ ውድ የአላዛር ቤተሰቦች እንዴት ናችሁ? አለን እኛ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ፍቅራችሁ ይብዛልን እያልን፣ ያው አላዛር በነገራችን ላይ ማለት ነው ስራ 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 የሚል ሰው ነው። 100K አልፏል። እኛ 100K ለመግባት እንጥራለን፣ እሱ አልፏል። ግን 100K ሲገባ like በቃ እሱ አንደኛ አክብር ምናምን ብለነው ነበረ። ጓደኞች አህሙ ምናምን ሁሉም እያሉ፣ የእኛ ጀለሶች እያሉ፣ እነ ፈኪ ምናምን ማለት ነው። አክብር ስንለው አይ እኔ አሁን ላይ ማክበር አልፈልግም ምናምን አለ። ምክንያቱም ምን እንደሆነ ግን ማወቅ አልቻልንም ነበር በሰዓቱ። አሁን ግን በቃ ምን ላድርገው፣ እነ አህሙ ምናምን የሉም። እሱም እንደምታውቁት አዳማ ነው እና ብቻዬን እዚህ ነው ያለሁት። ፈኪዬም ለስራ የሆነ ቦታ ሄደችና ዝም ብዬ ሳስብ ለምን ቆይ ጓደኛዬ ለምን surprise አላደረገውም፣ ምን ችግር አለው ብዬ አሰብኩ ማለት ነው። እና ካሜራማኔን ጠርቼው ከእሱ ጋር ይህን ሀሳብ share ተደራርገን ለምን ዛሬ surprise አላደረገውም ብዬ አስቤ ነው። እሱ ምንም የሚያውቀው ነገር የለም እና እቤትና አለዋለሁ። ቤት ሲመጣ ኬኪን ምናምን ቁጭ አድርጌ በምችለው ትንሽ ነገር ነው ማድረግለት፣ ግን በቃ ያ ደስ እንዲለው ነው፣ በቃ ደስ እንዲለው ስለምፈልግ ነው። ኬኬን ምኔን አስቀምጥና ሲመጣ ባቴ surprise ብዬ ፊቱ ላይ ማድረግለት ይሆናል ማለት ነው። አሮ ነው ደስ ይለዋል አይለውም፣ እኔ እንጃ፣ ግን በጣም ደስ የሚል ይመስለኛል። ከዛ በፊት ግን እስኪ ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe እንዲሁም ደግሞ like እያደረጋችሁ ቪዲዮ እስከ መጨረሻው ተከታተሉ። በተረፈ ግን በጣም ነው የምወዳችሁ፣ በጣም ነው የምናከብራችሁ ማለት ነው። ወጥቼም ኬኩን ምናምን ይዤ የምመጣ ይሆናል። ተከታተሉ guys። ደግሞ አንድ ደስ የሚል ዜና ይዤ መጥቻለሁ። ምንድን ነው አትሉኝም? ፈኪዬ የወንድማችን ደስታማ እኔም አብሬ መቀላቀል አለብኝ ብላ ከስራዋ ተመልሳ መታ እንግዲህ ወደ ቤት እኔ ቤት ነይ ብያታለሁ። እኔ ቤት ስለሆነ የምናከብርለት እኔ ቤት ጋር ትመጣለች ማለት ነው። ስለዚህ እኔ አሁን ልግባና አንዳንድ ዝም ብዬ decor ኦች ምናምን ገዛዝቻለሁ። ለጠፍ ለጠፍ ላድርግና ላስደስተው ማለት ነው። ሲመጣ እንግዲህ ምን እንደሚል አላቅለትም። አላዛር ወንድማችን እንግዲህ አሁን ከፈኪ ጋር ገብተን ፏፏ እንላለን። ተከታተሉ። ወይኔ ወይኔ። ማነው? አደ እዚህ ያምጡ ምናምን እንትን ማለት ነው። እንዴት ነው ያማረብሽ ዛሬ ደግሞ በእናትሽ። Welcome welcome ብለናል።
ምናምን አለ 130,000 እኮ ገብቷል።
አዎ ምን ላድርግ ነው?
ለአላዛር ላከብርላት ነው። 130,000 ሄደ ሰውዬ ምን
130,000 ሊገባ ያለ ልጃች እና እንደዛ ነው እልሻለሁ።
ነግረዋል። ሰውዬውን ይመጣል። ሌላ ቦታ ነው።
No ዝግጅት እንዳለ ምናምን ነገር ግን እና ብለዋል።
እና አለ ይመጣል።
አሁን ጨርሽ ስታደርግ እደውልለታለሁ።
ወይ ፊኛውና ያለው ሲያልተመሳሰል
ግን አምሮብሻል የሌለም እንጂ አበባ መስለሽ።
እኮ እንግዲህ አንተ ፕሮግራም ያዘጋጀው ወንድሜ ብላ አክብረህ ስንት ስለሆነ ደግሞ እኔ ወንድሜ ብዬ አንተ ደግሞ አላዛር ማለት
በተለይ አንቺ መኖርሽ ደግሞ እንዴት ደስ ይላል።
እኔ በጣም አላዛር በጣም ነው የምወደው። ለእኔ ልዩ ሰው ነው አላዛር የምር ማለት ነው።
ኧረ ምርጥዬ ናት፣ የአራዳ ልጅ ናት። በእናትሽ እኔ ለእናቱ ያለው ክብር ምናምን ሁሉ ነገር ደስ ይላል።
በጣም ለሁሉም ሰው እኩል respect ነው ያለው አመለካከት።
አዎ፣ በጣም እንጨርስ ነው። ወይኔ አንድ ካሰብኩ አሁንስ ፊቴ የለውም እንዳታበረችው።
እኔ አላፈነዳውም። ተው አንተ በቃ ለምድ
እንዳለ ደቂቃ ከዚህ በኋላ ማፈንዳት የለም። አሁን ልደውልለት። እሺ ኧረ አንሳው፣ ኧረ አንሳው፣ የእኔ አባት አንሳው። Hello።
ወይዬ ጆዬ።
ወዬ ወዬ፣ እንዴት ነህ? የምታስተካክልኝ ነገር አለ የሆነ እምቢ አለኝና ተበላሽቶብኝ የሆነ ነገር።
መጣሁ። እሺ እመጣለሁ።
አፍጥኙ አባቴ፣ አንቺን ነው የምጠብቀው ቁጭ ብዬ።
እሺ በቃ እመጣለሁ።
እሺ አባቴ። ትንሽ በቴሌግራም ስለነበር የደወልኩለት ትንሽ እየተነፋነፈ አስቸግሯል፣ ግን ይመጣል። ምን ነው ይሆን ደግሞ ደብሮኛል ምናምን ያለው። ለማንኛውም ከዚህ ድብርት እስኪ ለማስወጣት እንሞክራለን። ፈኪና እኔ ፈኪ ነያ አልጨረሽም እስካሁን? ግባ።
በፈጣሪ።
እንኳን ደስ አለህ አባቴ፣ እንኳን ደስ አለህ። 100,000 subscribe brother።
አሞኛል ብላለች።
አዎ በእናትሽ እያመመኝ ነበር። አብደነገጥከኝ በቃ እንዴ እንዴ።
100,000 subscribe brother፣ እንኳን ደስ አለሽ፣ እንኳን ደስ አለሽ። ይህ ልጅ አንቺ ግንባሩ ደርቋል። እስኪ ና እዚህ ጋር እስኪ አይ የህንድ actor ነው ማስመስለህ።
እንዴ ካሜራማን።
ወይስ በዚሁ አጋጣሚ የአንተ ቤተሰቦች ናቸው። እስኪ በደንብ ሰላም በላቸው።
ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦች፣ 100,000 ገብቻለሁ፣ ግን እኔ 100,000ውን ማክበር አልፈለኩም።
ለምን?
ያው
ማክበር አልፈለኩም። በየሰዓቱ በድንጋጤ ልጨርሽን ነው እንዴ? እሺ።
በጣም አድርጌ አመሰግናለሁ ስላስ
ቆይ ግን አይ ይሄን ነገር ቁጭ እንበልና ነው ማውራት የምፈልገው።
እሺ።
ለምንድን ነው ማክበር አልፈልግም ምናምን?
ያው የራሴ የሆነ ምክንያት አለኝ።
እሺ ቁጭ። 100K family ትንሽ ነው የቀረን። 100K እስኪ አስገቡን።
እስቲ።
እንደዚህ ለማክበር ያብቃል።
ወላ አርጅተዋል።
ሁላችሁም እስቲ ኑ ኑ 100 100።
እስኪ 100 እኩል እስኪ አንድ ላይ።
100 እስቲ።
እስኪ።
100 አዎ
Wow wow wow!
ይኸው።
ላድርገው። ጆዬ በቤት በጣም እያስተናገድክ ነው። ጆዬ።
አረ ምንድን ነው አንተ እያልክ ያለው? አልተመቸኝም ምናምን።
No አይ ምን አለ መሰለህ፣ አንዳንዴ ነገሮች ደስ አይሉም። እናት
ማለት
አውራችኋለሁ።
የተፈጠረ ችግር አለ ምናምን?
አቁመው ካሜራውን እናውራ።
No ችግር የለውም። ነገር ምንድን ነው የተፈጠረ ችግር አለ ከ mother ጋር ምናምን ወይ?
ችግር የለም፣ አለመፖሰት
የተፈጠረ ችግር
እሺ ብላ ብላ፣ አሁን አንዴ እየበላ በልበል እግዚአብሔር
No ይሄ ስኬት ብቻ አይበላልኝም።
በልበል በል ጀጀለው።
ለምን?
ይሄ ስኬቴ ብቻዬን አይሆንም።
ለምን?
ምክንያቱም እዚህ እንድደርስ ያደረገችኝ አንድ ሰው አለ። አንዲት ሴት አለች። እዚህ እንድደርስ
ኮማን እናት ነው።
ያደረገችኝ ከፈጣሪ በታች።
እና እናንተ ጋር ደግሞ ሄደን እናከብረዋለን።
እኔ ከእሷ ውጭ ማክበር አልፈልግም።
ማለት?
አይ ይሄ ስኬት የኔ ብቻ አይደለም።
እኮ ቆይ የሆነ የጎደለ ሰው ስላለ ነው የነበረ ምንድን ነው አልገባኝም።
አይደለም። ይኸው ምን አለ መሰለህ፣ እኔ ቆይ ችግር የለም፣ አንተ ሄድ ካሜራውን አቁመውና ከዛ እናወራለን ነው።
አላዘር by the way እኛ አንተን ደስ ይልሃል ብለን ነው ያደረግነው እንጂ እንደዚህ እንድትደበር ምናምን አይደለም። ምንድን ነው?
አይደለም አልፈልግም። አንዴ ካሜራውን አቁምልኝና ላውራ፣ የውስጤ እንድነግርህ አይፈለግም።
እኮ ንገረኝ። እንደዚሁ ነው መናገራችንም ጓደኞች አይደለን? ንገረኝ።
እኮ ካሜራ ፊት
እኮ አይፖሰትም ከፈለክ አለመፖሰት እንችላለን።
ፈጣሪ ቤተሰቦቼ እኮ ናቸው እነሱ። አንዴ እንዴ ምንድን ነው የተፈጠረ ነገር ካለ ንገረን። ምንድን ነው ያስደበረ ነገር?
አይ እኔ ይሄን ነገር ብቻዬን ማክበር አልፈልግም። ማለት እኔ እዚህ እንድደርስ ብዙ የሞከረች የጣረች ራሷን አሳልፋ የሰጠችኝ ብዙ ነገር ያደረገችልኝ አንድ ሴት አለች። ይህን ደስታዬን ብቻዬን ሳከብር አይሆንም፣ ብቻዬን አላከብርም።
እሺ ለምን እንደምታለቅሰው? ኧረ በመድኃኒዓለም እመቤቴ ምስክሬን እየጨነቀኝ ነው። እኔ አልወድም እንደዚህ።
እኔ እንድትደሰት ነው እንጂ ጭራሽ መተህ ልታለቅስ ምናምን።
እኔ ላለቅስ እንዴ? እያለቀስኩ አይደለም እኮ ገብቶሃል?
እያለቀስኩ አይደለም። ቆይ ሶፍት ላምጣ። ማርያምን አንተ አታልቅስ ወደዛ እመቤቴ።
እኔ አላለቅስም።
እና እያየሁ ካለ እንዴ
እናትሽ ናፍቃሽ ታውቃለች? ስለ እናትሽ ስታስቢ ምን ይሰማሻል?
እኔ ራጁን ጠይቃት አብራኝ ታለች። ሁልጊዜም ስለ እናቴ ስለ ወንድሞች ሲሰበስብ መሽቶ አይነጋም።
ምንድን ነው የምታለቅሰው?
ኧረ እኔ ማልቀስ
አሁን በስነ ስርዓት ሳታለቅስ ምናምን እግዚአብሔርን ከቻልክ ያለውን ነገር ንገረን፣ ለመረዳት ሞክር እንጂ ማልቀስ አይደለም። አይ ነው እኔ እናትህን እንደምትወድ ለእናትህ ትልቅ ክብር እንዳለ ካውቃለሁ። ግን ደግሞ ቢያንስ እሷ በሌለችበት አላከብርም እያለ እስካሁን ቆይቷል። አሁን ግን በቃ እኛ ጓደኞቹ እንደምንም ብዬ እንትን ብለን ከፈኪ ጋር አውርተን ይሄን ነገር surprise ለማድረግ ፈለግን ማለት ነው። ጭራሽ እዚህ መጥቶ ይደሰታል ስንል ባልጠበቅኩት መልኩ አደረጋችሁት ምናምን ይላል ብለን ስንጠብቅ ካላንድ ሰው አይሆንም ብሎ ማልቀስ ጀመረ ማለት ነው። ይሄ ደግሞ ትክክል ነገር ነው ብዬ አላስብም። አይ ነው እናት ብትኖር እኛም እኮ ደስ ይለን ነበር። ግን እናት የለችም እያልክ ይሄንን እድል ሳታከብሩ እንዳያልፍ ስለፈለግን ነው።
ደግሞ 200,000 ገና 150
እኮ 200,000 ደግሞ አለ። የዛኔ ደግሞ ከእናት ጋር እንደዚህ ሄደን እዛው እናት ነው የምናከብረው።
ሁላችንም Surprise እናደርጋታለን። እናትን ቃል እንገባለን። ያንን
አይደለም ምን መሰላችሁ፣ እኔ ለእኔ ትልቁ ስኬት 100,000 ነው። ከዚህ በኋላ 200,000 ቢመጣ 300,000 ቢመጣ እስከዚህ ደስተኛ አልሆንም።
ለምን?
ምክንያቱም ለእናቴ የገባሁላት ቃል ነበረ። 100K ልግባ እንጂ ብዬ ቃል የገባሁላት ነበረ። ቪዲዮም አለ የዛን የሰራሁት ማለት ነው። እና አንዳንዴ ለካ ነገሮች እንዳሰብኩ አይስተካከሉ። ተረዳኸኝ? Shame ያዘኝ በቃ እንጂ 100,000 እንደገባው ነበር mother ጋ መሄድ የነበረብኝ፣ ግን shame ያዘኝ። እንዴት ብዬ አንድ ቃል ደግሞ ማጠፍ ከባድ አይደለ? ቃል ከምታጥፍ ደግሞ ከባድ ነው። እና እንደ ፈጣሪ መልካም ፍቃድ በቃ ያ ነገር ቢሳካልኝ እናቴ ጋር ሄዳለሁ ብዬ ወስኜ ነበረ።
ምንድን ነው መናገር ትችላለህ? እንደው ካልደበረ።
ኧረ ችግር የለም። ግን ያ ነገር ደግሞ ሳይሳካ ቀረ። በዛ ላይ በዓል ደረሰ። ወንድሞቼ ያሉ ሁሉም ይናፍቀዋል። Almost 7 ወር አለፈን ከእናቴ ጋር እና አንዳንዴ ራሱ ስደውልልኝ በቃ shame ይዘኛል ማንሳት ስልኳን። እንዴት ብዬ እኔ ዛሬ እናቴ ናፈቀችኝ ብዬ እንደዚህ ማለት ብዬ አላውቅም። ግን አንዳንዴ ስለ እናት ስታወሪ አትችይም። ተረዳሽኛ? የከፈለችው ዋጋ አለ። ግን በህይወቷ ላይ ምንም አዲስ ነገር የለም።
እና ይሄ እኮ የሚሆነው ቀስ ብሎ እኮ ነው እንዴ። አንተ እኮ አንተ ማለት ነው እዚህ መድረስ አንድ ስኬት ነው። ከዛ ደግሞ ቀስ እያልክ ደግሞ ያገባላት ቃል መፈጸም የምፈልገውን ነገር ከፈጣሪ ጋር እኮ ነው ሁሉም ነገር የሚሳካው እንጂ ስላለቀስክ ምናምን አይደለም። ሁሉም ደስተኛ ሆኖ አይደለም። ገብቷል። ግን በቃ ግዴታ ባለው ነገር አመስግኖ ቤተሰቦችን በሚችሉ አቅም እየረዳ ነው የሚኖሩ። አንተ ደግሞ እዛ level ላይ ትደርሳለህ። ገብቷል። ይሄ ለአንተ ትልቅ ማንም የሚመኘው ትልቅ ስኬት ነው ይሄ። አንተ ደግሞ ፈጣሪ ይወድሃል፣ እዚህ ስኬት ላይ አድርሶሃል። ነገ ደግሞ እናት ግን እንደዚህ የምትክስበት ደስ የሚያሰኝ ነገር እንደምታደርግላት 100% እርግጠኛ ነኝ። አሁን ግን ማልቀስ ሳይሆን መሄድ ካለብህም shame ሊይዝህ አይገባም። ያ ነገር ቃል የገባላት ነገር ፈጣሪ ሲፈቅድ ነው የሚሆነው። አሁን ግን መሄድ ካለብህም ቢሆን ሄደህ መጠየቅ አለብህ።
ምን አለ መሰለህ አንዳንዴ ግርም ይለኛል። ተረዳኝ። ፊትህ ሲሰፋ ስትስቅ ስትጫወት ምንም ክፍተት የሌለብህ ሰው ነው የምትመስላቸው። ደስተኛ ሁሌ ሞላለት ምናምን። ተረዳኝ። የትላንትና ህይወትን እኮ ያውቀዋል። ትላንት የት እንደነበርክ ያውቃል። ግን ጊዜያዊ አብለጨላጭ ነገር
ብዙ ነገር እንዳለ ያስመስላል።
ያስመስላል።
እናት ግን ደስ ትላለች። ደስ አትልም እናት?
በዚህ ዓለም ምን የሚያስደስት ነገር አለ ከእናት ውጭ? እኔ by the way አንተ የእሷ ነገር
አሁን እኔ እኮ ሳለቅስ አያምርብኝም። ቆሟላ ካሜራው።
ተወስን ስትይ
እኮ አታልቅስ።
አንዳንዴ
እሺ፣ እና መናገር አትፈልግም አሁን ምን እንደሆነ?
አልናገርም። ነገሩ ሲስተካከልልኝ የዛኔ ታዩታላችሁ።
እሺ፣ እንደዛ ከሆነ ቆይ ስልኬን ላምጠውና ለማዘር እንደውልላት።
ለማን ማዘር?
ለአንተ ማዘር እንደውልላት።
ለምን?
እኔ እንጃ፣ ደውለን የሆነ ነገር በላት እያሰብኩ።
ምን ጥቅም አለው ለእናቴ መደወሉ?
እኮ እንደውልላት። እሺ፣ ለምንድን ነው ድርቅ የምትለው እንዴ?
ስልኳን
በዓልም እየደረሰ ስለሆነ እንኳን አደረሰሽ እንበላት።
እንጃ።
ንገረኝ ስልኳን፣ 09 ጻፈው። በስነ ስርዓት እያለቀስክ እንደሆነ ምናምን ማወቅ የለባትም። በስነ ስርዓት።
ኧረ እሷ እንደዚህ ካየች በጣም ነው ስሜታዊ የምትሆነው።
እኮ።
ሙሉ ሰው ነኝ የለኝ።
Hello።
አቤት እናቴ። Hello።
አንተ ደግሞ ከየት ነው የምትደውለው?
ስልኬ
እስካሁን ጠፍተህ ነበር እንዴ?
አለው እኮ እናቴ።
ምን አለ ብደውል አታነሳ፣ አትጠይቀኝ። እንደገና ደግሞ አሁን ቁጥር ቀይረህ መደወል ጀመርክ።
አይደለም እኮ እናቴ፣ እኔ እኮ ስላልተመቻቸልኝ ነው ነገሮች ያላነሳሁት። ይቅርታ።
በል በል በል፣ እንደዚህ አይነት ነገር እኔ መስማት አልፈልግም። ወደዛ እባክህ። እኔ ስፈልግህ አላገኘህ፣ አንተ ብቻ ለራስህ እንትን ስትል ብቻ ነው የምትደውልልኝ። አልፈልግም፣ አትደውልልኝ።
እናቴ ስሚኝማ፣ 100,000 እኮ ገብቻለሁ።
እና ምን ላድርግ?
እንኳን ደስ አላትኝም።
እና ምን ላድርግ? በቃ የራስህ ጉዳይ ነው። ለጥቅም ስትል ነው የምትደውልልኝ። እንደውም ሁለተኛ እንዳትደውልልኝ። ሁለተኛ አንተን ማየት አልፈልግም። እንዳትደውልልኝ። ይሄ ምን አይነቱ ነው? ለራሱ ጥቅም ሲል ብቻ ይደውላል።
ወይኔ።
ምንድን ነው?
ይሄ ነው በቃ።
ኧረ በጌታ ቆይ ደግሜ ልደውልላት። ልድገም።
እስኪ ደውልላት።
ቆይ ምንድን ነው? ከዛ በፊት ግን ምንድን ነው ምክንያቱ? ቆይ።
አይደለም፣ ምን አለ መሰለህ፣ አንዳንዴ ስራ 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 ስትል ቤተሰብህን፣ ያሳደገህን፣ ለአንተ ዋጋ የከፈለውን እናትህን አባትህን ትኩረት አሰጣቸው። ያ ነገር ደግሞ ቤተሰብ ጋር ክፍተት ይፈጥራል። የኔን ስልክ ስለማታነሳ ነው በዚህ የደወልኩት።
እንዲህ በጣም እኮ ተናዳለች።
ለምን ይሻላል?
አረ በጌታ እኔ ላውራት እንዴ? ቆይ እስኪ እስኪ አውራት እስኪ።
ካነሳች።
አንተ በስነ ስርዓቱ እናውራት።
የደወሉላቸው ደንበኛ መስመር ስለተያዘ ትንሽ ቆይተው ይደውሉ።
አታነሳም። በቃ ከዚህ በኋላ ይሄን ስልክ ምን አለ መሰለህ፣ ይሄ ነው በቃ አይተሃል። አንዳንዴ ገንዘብ ገንዘብ ማለት ስራ ስራ ስትል የሚወዱህን ሰዎች ሳታስበው ታጣቸዋል። አሁን ማሚ ምን ብዬ ነው ይቅርታ የምጠይቃት?
አትጨክንብህም። እናት አይደል?
እናት ናት፣ አትጨክንም by the way። ስለዚህ እሱን ደግሞ ከፈጣሪ ጋር ያን ያክል ወጪ አይሆንም። በእርግጠኝነት ታስተካክሏለህ፣ ታሳካዋለህ። ስለዚህ አሁን አንተ ማልቀስ ምናምን አያስፈልግም። አላዛር በእናትህ ማርያምን እየጨነቀኝ ነው፣ በጣም እየጨነቀኝ ነው። By the way።
አሌ በእናትህ አታስቸግራችሁ።
በቃ ይስተካከላል። እንደ ሁሉም ሰው እኮ ይጋጫል፣ ይታረቃል።
ልክ ነህ። አይ እኔ ተጋጭተን እኮ አይደለም እኮ ነገሩ። የኔ ጥፋት ነው፣ የኔ ስህተት ነው።
ገብቶኛል እኮ። የጊዜ ጉዳይ ነው። ስራ ስራ ስትል እነሱን መርሳት ነው። ቃል የገባውን ነገር መፈጸም አለመቻልህ ነው።
ኧረ ያ ሳይሆን ገብቶሃል። እናት ናት፣ ትፈልግሃለች፣ ትደውላለች፣ ምን ትላለች። እኔ ደግሞ አሁን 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 ካሁን ካሁን ደውላታለሁ፣ ካሁን ካሁን ደውላታለሁ እያልኩኝ እንዲህ ነው በቃ። አንዳንዴ ትተላለፋለህ። አሁን አዝናብኝ ነው እንጂ እናቴ በእኔ ጨክና አይደለም።
እኮ ገባኝ እኮ፣ የሆነ በቃ ስለከፋት ነው እንጂ አንተ መቼም ለእሷ ያላትን ፍቅር ታውቃለች። እንኳን እሷ ሁሉም ሰው የሚዲያው ምና አንተን የሚከታተሉ ሰዎች ያውቃሉ ለእናትም ያለህን ፍቅርና respect ማለት ነው። ግን ስራ ስራ ስትል ስራ አስቀድመህ ምን ብለህ አልመች ብሎ ነው። እሺ አሁን አታልቅስ አላዛር፣ በእናትህ እኔ እየጨነቀኝ ነው። እሺ በቃ ከከታ በቃ ይበቃል። በቃ አላዛር በቃ እናትህ ዝም በል።
እሺ ምን እናድርግ? ምንድነው? እሺ ምን እንዲደረግ የምትፈልገው?
በቃ እኔ መሄድ አለብኝ እሷ ጋር። ተነስቼ ዛሬ ነው የምሄደው እናቴ ጋር ልጅ።
እኮ ተረጋጋና ትሄዳለህ። ታዲያ ስሜታዊ አትሁን፣ ተረጋጋና ትሄዳለህ።
እንዴት ትቀየራለች ብዬ አላሰብኩም።
ወስን ስትይ
እኮ ይስተካከላል ነገሮች። አንተ ለምንድን ነው የምታለቅሰው? እሺ ይስተካከላል። እግዚአብሔር እመነኝ፣ ይስተካከላል። በቃ እግዚአብሔር ነው መድኃኒቴ። ስለ እናት ሲወራ አልችልም ማለት ነው። እኔ እናቴ ብዙ ነገሩና እንትን ያለች ምናምንና ካየኋት ራሱ በጣም ብዙ ጊዜ ሆኖኛል። እና ሳልፈልግ እኔንም እንዳለቅስ ነው የገፋፋችሁ። ግን አንተ እንደዚህ መሆን የለብህም። ገባ? የእናት አንጀት አይጨክንም ምንም ቢሆን ማለት ነው። እና በቃ በጌታ አሁን ይሄ ለደስታ ነው የተጠራራ ነው። እኔንም ሳልፈልግ አታስለቅሰኝ እባክህ። ወይኔ እኔንም አስናፈቀኝ ቤተሰቦች። ጌታ እኔ ትደሰታለህ ብዬ ጠርቼ እንደዚህ አልቅሰህብኝ ስትሄድ በጣም ነው የከፋኝ። ለማንኛውም ከዚህ በላይ ማውራት አልፈልግም እንጂ ፈኪ ኧረ በስመ አብ፣ ምን አይነት ቀን ነው?
እኔ ምንም ማውራት የለኝም ከጁ።
ምንድነው ሁላችሁንም ማልቀስ ምን ማለት ነው እንዴ? ኧረ በእግዚአብሔር ነቃ በሉ እሺ። እንዴ ኧረ አላዛር በስመ አብ። የሚስተካከል ነገር የምር እኔንም በጣም ሆድ አስባስከኝ። ቢቀርብኝስ በመድኃኒዓለም የዛሬው ቀን። እሺ ለማንኛውም ቤተሰቦቻችን እኔ ጭራሽ እሱን አይዞ ስል እሷም ከሱ ብሳ ተገኘች ነው። ለማንኛውም ቤተሰቦቻችን ዛሬ እንደሰታለን ብዬ ወንድሜ ሳያከብር ለምን ያልፋል ብዬ 100K ውን ባከብርለት እዚህ መቶ ብዙ ነገር እንደተፈጠረ ነገረኝ። ሳናስበው ሁላችንም ሆድ አስባሰን። ለሁሉም ከእናት አባቱ ርቆ ነው የሚኖረው። ኑሮን ለማሸነፍ ሰውን support ለማድረግ ቤተሰቦቻችን support ለማድረግ እና በዚህ መሀል እሱ ሲያለቅስብኝ እኔ አልቻልኩም። እግዚአብሔርን እኔ ራሴ ወደዛ ነው የተመለስኩትና ለማንኛውም ግን ወንድሜ በእርግጠኝነት ይስተካከላል፣ አብሽር። የዛሬው ቪዲዮአችን በሳቅ ጀምረ ነው እንግዲህ እንደዚህ በልቅሶ ጨርሰነዋል። ይቅርታ አድርጉልን። እኔ ይህን ሁላ እንደተፈጠረ አላቅም ነበረ። ድንገት መቶ ሲያለቅስ በቃ አስለቀሰኝ። ለዛ ነው ፈኪ ፈኪ፣ አረ በእግዚአብሔር አንቺ አታልቅሽ በኢየሱስ። ለማንኛውም ቤተሰቦቻችን በቀጣይ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላማችሁ ፍቅራችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ።